ያው ስም እየጠቀሱ መጸለይ መጽሐፍ ቅዱስ ውስጥ አለ። ስለዚህ ስም እየጠቀስኩ ሄድኩ፣ እዛ ትምህርት ቤት ሄድኩ ማለት ነው። በእውነተኛ መጽሐፍ ቅዱሳዊ አስተምህሮ ላይ የቆመች ቤተክርስቲያን ምንም አይነት ስም ይኑራት እሷ የክርስቶስ ቤተክርስቲያን።
አሁን ይሄ እኮ አሁን ትልቁ አሁን ችግር የሆነብን እኮ አንዱ አስተምሮ የሚለው ነገር ራሱ ምንድን ነው?
ፓስተር እንደው እውነተኛ ቤተክርስቲያን የት ነው? የት እንሂድ ይላል። ምንድነው አስተምሮ? ምንድነው doctrine? እንደውም ባለፉት አንዳንድ አሁንም አልፎ አልፎ አንዳንድ ሰዎች doctrine ልክ አይደለም፣ doctrine አያስፈልገንም ይላል። ነገር ግን መጽሐፍ ቅዱስን ከመጀመሪያ ጀምሮ በማጥናት ለመጽሐፍ ቅዱስ ታማኝ የሆኑ አባቶች፣ ለምሳሌ እኔ ማደንቃቸውን አባት ልንገርህ። ብዙ አባቶች አሉ ማደንቃቸው። ለምሳሌ አባ በኬዳሞ። እኔ እናንተ እንድንሰብክ የተጠራ ነው ቃል መር መጽሐፍ ቅዱስ መር ሰባኪዎች ነው። ፓራሴታሞል ወባ ያሽላል። መጽሐፍ ቅዱስ ይዞ እንዲህ ብሎ ወደዚህ ከሆነ አዲስ ኪዳን፣ ወደዚህ ከሆነ ብሉይ ኪዳን። እኩለ ሌሊት ላይ የክፍሉን ሀሳብ አገኘው፣ በራልኝ፣ እልልታ ቀለጥኩ። ህዝብ ከኛ እንዳይለይ የእግዚአብሔርን ቃል እንድናስተምር ነው የተነገረ።
ውድ አሊቲያ ሾው ተከታታዮች እንደምን አላችሁ? ዛሬ በድጋሚ ወደፊታችሁ መጥቻለሁ። ይህ አሊቲያ ሾው ነው። አሊቲያ ማለት እውነት እንደሆነ እውነትን መግለጥ፣ እውነትን ሰዎች እንዲያውቁ ማድረግ፣ ሰዎች ለእውነት እንዲኖሩ፣ ለእውነት ዋጋ መስዋዕትነት እስከ መክፈል ድረስ መጓዝ እንዲችሉ ማድረግ ነው። ስለዚህ በዚህ ሚዲያ ላይ ሁላችሁም ስለ እውነት በጣም ጭብጥ የሆነ፣ ትክክለኛ የሆነ፣ ተጨባጭ የሆነ፣ ህይወትን ሊለውጥ የሚችል እንዲሁም ደግሞ እግዚአብሔርን ሊያከብር የሚችል ነገሮችን ልንረዳ ወይም ደግሞ ልንማማር እንችላለን። ስለዚህ ዛሬም በጣም በልዩነት እንደምትጠቀሙ ተስፋ አደርጋለሁ። ዛሬ ይዤላችሁ ያቀረብኩት እንግዳ በተለይ በቤተ ክርስቲያን ውስጥ ስላሉ በጣም ወሳኝና አንገብጋቢም የሆኑ ጉዳዮችን ይዘን እናወራለን ማለት ነው። ይህ እንግዳ በጣም በኢትዮጵያ ቤተ ክርስቲያን ውስጥ ትልቅ አስተዋጽኦ ያደረገ ወንድም ነው። በቤተ ክርስቲያን ውስጥ በመጋቢነት አገልግሏል። እንዲሁም ETC Theological College ላይ እዛም ስፍራ ላይ አስተማሪ የነበረ ወንድም ነው። አሁንም ደግሞ በአገር አቀፍ ደረጃ በኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ መሪዎችንና መጋቢዎችን በማሰልጠን ላይ ይገኛል። ስለዚህ ዛሬም ደግሞ ይህንን የእግዚአብሔርን ሰው ወይም ወንድማችንን ይዤ ቀርቤያለሁ። በጣም በጣም ትልቅ ትምህርት እንደምትቀስሙ እንደምትማሩበት ይህንን ትልቅ እምነቴ ነው። ስለዚህ ወደዛ ወደ ፕሮግራሙ ነው የምንሄደው። Okay ፓስተር እንደምን አለ? ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። በጣም በእውነት ፓስተር ዛሬ ስላገኘው በጣም ደስ ብሎኛል። ከምንም በላይ ደግሞ አክብረህ በሚዲያ ላይ በውስጥ ያለውን እግዚአብሔር ባለህበት ዘመን ሁሉ በልብ ላይ ያስቀመጠውን እውነትን በትክክል በጊዜው ባሉት ለሚሰሙ ሰዎች ይህንን እንድትሰጥ ጊዜውን በጣም አጣበህ በብዙ ውጥረት ውስጥ እንዳለ አውቃለሁና አጣበህ አክብረህ ደግሞ ይህንን አሊቲያ ሾው ላይ የእግዚአብሔርን ሀሳብ አቀርባለሁ ብለህ ስለመጣ አመሰግናለሁ።
እኔም ስለጋበዝከኝ በእውነት አመሰግናለሁ። ጌታ ይባርክ።
አሜን። ጌታ ይባርክ። ፓስተር፣ ያው ብዙዎች ፓስተር አበራ ማን ነው ይለዋል እና ያው ብዙዎች ያውቁሃል፣ ግን አንተ ደግሞ ራስህን ከአገልግሎትህ አንጻር እንደገና ደግሞ ከቆየህበትም ጋር እስኪ ለአሊቲያ ሾው ተከታታዮች ራስህን ብትገልጽልን።
እሺ፣ አመሰግናለሁ። እኔ እንዳልከው አበራ ነኝ። አበራ አዋኖ እባላለሁ። መጋቢ አበራ አዋኖ ነኝ። ባለትዳር ነኝ። አንዲት ሚስት አለችኝ። ፍሬነሽ ገነታ ትባላለች። ሁለት ወንዶች ልጆች 23 እና 20 ዓመት ያላቸው።
አሉኝ። ታላቁ የአዶናይ አበራ ይባላል። ትንሹ ታናሹ ኒያና አበራ ይባላል። ሁለቱም አሁን በአሜሪካን ሀገር በማስተርስ ዩኒቨርሲቲ የአራተኛ ዓመት እና የአንደኛ ዓመት ተማሪዎች ናቸው። ስለዚህ በትዳር 25 ዓመት ባለፈው ሰኔ አከበርን እኔና ባለቤቴ። አሁን 26ኛ ዓመታችንን ይዘናል። እግዚአብሔር የረዳን ሰዎች ነን። ስለ ቤተሰብ እንግዲህ ይህን ካልኩ አገልግሎትን በሚመለከት የሚጀምረው የሙሉ ጊዜ፣ ይሄ በተለምዶ ሙሉ ጊዜ የሚባለው ይርጋለም ነው የሚጀምረው። በይርጋለም ቃለ ሕይወት ቤተክርስቲያን ነበር የማገለግለው። እዛ የሄድኩት በሙያ በስራ ነው የሄድኩት። በሕክምና ሙያ ይርጋለም ሆስፒታል ሰራ ነበረ። በነገራችን ላይ ባለቤቴንም እዛ ነው የተዋወቅነው። እዛ ነው የተዋወቅነው።
ይርጋለም ሆስፒታል?
ይርጋለም ሆስፒታል፣ አዎ። እዛ ነው የተዋወቅነው።
ሕክምና ባለሙያ ነበር?
እሷ የሕክምና ባለሙያ አልነበረችም፣ ድጋፍ ሰጪ ሰራተኛ ነበረች። እዛ ነው የተዋወቅነው። ከዛ አንድ ላይ choir ገባን እና ስለዚህ ይርጋለም ቃለ ሕይወት ይጀምራል ማለት ነው የአገልግሎት ታሪክ። በጣም የምወዳት ቤተክርስቲያን ነች።
ስለዚህ ሆስፒታል ላይ ትሰራ ነበር?
እኔ ይርጋለም ሆስፒታል ሰራ ነበር። ጥቂት አመታትን ይርጋለም ሆስፒታል ሰርቻለሁ። ከዛ በአገልግሎት ምክንያት እንግዲህ ጌታ በአገልግሎት ጠርቶኝ ከዛ ወጣው። ከዛ በፊት በተለያዩ አገልግሎቶች ሙሉ ጊዜ ባልሰጥም በተለያዩ አገልግሎቶች አገለግል ነበር። ከዛ እንግዲህ 1987 ከጥሪው የአገልግሎት ሲደርሰኝ መጽሐፍ ቅዱስ ኮሌጅ ነው የገባሁት። ለአገልግሎት መጽሐፍ ቅዱስ ኮሌጅ እጅግ በጣም ያስፈልጋልና በዚህ እምነት ዲላ አንድ አነስተኛ መጽሐፍ ቅዱስ ኮሌጅ አለ። ዲላ የአገልጋዮች ማሰልጠኛ ኮሌጅ ሄድኩኝ። እዛ KMTC ይባላል።
KMTC ማለት?
እና ከዛ ዲፕሎማዬን እዛ ጨረስኩ። ተመልሼ ይርጋለም ቃለ ሕይወት ቤተክርስቲያን መጣሁ። አገልግሎቴን ቀጠልኩ። ከዚያ ደግሞ እንደገና ከአንድ 4 ዓመት አገልግሎት በኋላ አዲስ አበባ የሚገኘው Evangelical Theological College ወይም ደግሞ ETC በሚባለው በ pastoral leadership major እና Bachelor of Theology ጨረስኩኝ። ከዛ እንደገና ተመለስኩ፣ ይርጋለም በመጋቢነት አገልግሎቴን ቀጠልኩ ማለት ነው። እዛ እያገለገልኩ እያለ ጥቂት ጊዜ፣ ምናልባት 2 ዓመት ካልተሳሳትኩ 8 ወር ያህል ብቻ፣ አሁን አዲስ አበባ በዋና ጽሕፈት ቤት ያለ Bible League International የሚባል ነበረ። አሁንም እዛ አገልግሎቱ ቀጥሏል። እዛ በ ministry ዳይሬክተርነት አገልግያለሁ። ከዛ ትምህርት ወዳለሁ፣ የስነ መለኮት ትምህርት ወዳለሁ። ከዛ እንደገና የመማር እድል አገኘው በአሜሪካ ለረጅም ጊዜ፣ በነገራችን ላይ ወደ 14 ምናምን ዓመታት ትምህርት ቤቱን በስም እየጠቀስኩ ነው
እንዴ?
እጸልይ የነበረው።
Theological ትምህርት ቤት ነው?
ትምህርት ቤቱን በስም።
በስም መጀመሪያም ታውቀው ነበር?
ዲላ እያለው መመረቂያ አመቴ ላይ ኮርሶችን እማር ነበር። ለምሳሌ አንዱ ኮርስ biblical counseling ነው እና ለዛ ኮርስ የተሰጠኝ textbook የጻፈው ሰው እዛ Master's Seminary ን የመሰረተ ሰው ነው። ጆን መካርተር ይባላል። ከዛ ቀጥሎ pastoral ministry ም ኮርስ አለ። እንደገና የእሱ pastoral ministry ላይ የጻፈው መጽሐፍ ነው። ከዛ ደግሞ preaching ኮርሴም ላይ በ preaching ላይ፣ expository preaching ላይ ገላጭ ስብከት የሚባለውን መጽሐፍ የጻፈ ሰው ነው። ከዛ ሶስት አትልም፣ አራተኛ መጽሐፍ ደግሞ በአንዱ መምህር ከውጭ የመጣ ፈረንጅ ነው። ቲም ብራነገን ይባላል። ዶክተር ቲም ብራነገን። እሱ አንድ ኮርስ አስተምሮኝ ጥሩ ውጤት አመጣውና አንድ ትንሽዬ መጽሐፍ ሸለመኝ ማለት ነው። የመጽሐፉ ስም The Anatomy of the Church ይባላል። አሁን መጽሐፉ ዳብሮ The Master Plan of the Church ተብሎ ተጽፏል። እሱንም የጻፈው ጆን መካርተር ነው። ከዛ በቃ ከዛ ሌሎች መጽሐፎቹንም library ሳነብ ይሄ ሰውዬ በቃ በስብከቱ፣ ኦዲዮ ስብከት ደግሞ የቲም ብራነገን አንዳንዴ ተማሪዎችን ቤቱ ይጋብዛል እና የእሱን ኦዲዮ ስብከት መስማት ጀመርኩ። ከዛ ቀልቤ በጣም ተሳበ። በወቅቱ ማስታውሰው የአርሲ ስፕሮልን እና አሁን ወደ ጌታ ሄደዋል፣ I think ከ2 ዓመት በፊት ይሁን ከአንድ ዓመት ከምናምን በፊት ወደ ጌታ ሄዷል እና የእሱንም ትምህርት እንሰማ ነበር። RC Sproul የሆነ theological philosophical ነገር ነው፣ ወደ academics ኡ ያደላል። ጆን መካርተር ደግሞ በቃ the heart of በቃ preaching፣ ይሄ ስብከት ምን ማለት እንደሆነ፣ ገላጭ ስብከት ምን ማለት እንደሆነ በቃ ይሄ በልቤ በቃ ተጸነሰ ማለት ነው።
በዚህ ምክንያት 14 ዓመት አንድ ትምህርት ቤት ትጸልይ ነበር።
እጸልይ ነበር ስሙን እየጠቀስኩ እና ከዛ በቃ መጸለይ ጀመርኩ። በመመረቂያ ዓመቴ ላይ ዲፕሎማዋን ስማር አመለከትኩ፣ በእጅ ጻፍኩኝ ማለት ነው። ከዛ በፊት ግን አንድ ቲም ብራነገን የሚባለው እዛ ሀገር ሄጄ መማር ይችላለሁ፣ እንግሊዘኛ እንዴት ነው አልኩት። ከዛ የእንግሊዘኛ ፈተና ፈተነኝ። ከዛ ይሄ intermediate English speaker ሆንኩኝ ማለት ነው። ጥሩ ውጤት አመጣ። እሱ international ፈተና እንዴት አግኝቶ እንደፈተነኝ አላውቅም። ከዛ "Yes, you can go and በቃ ከአውሮፓ ከአሜሪካ ተማሪዎች ጋር ቁጭ ብለህ መማር ትችላለህ አለ። ከዛ የዛኑ አመት አመለከትኩ ማለት ነው። እና ሳመለክት ከዛ ዲግሪ ዲፕሎማ ስለሆነ ኢትዮጵያ ውስጥ መጀመሪያ ዲግሪ ጨርስ ተባልኩኝ ማለት ነው። "You better finish your any bachelor degree" አሉኝ ማለት ነው። ከዛ እንግዲህ ስጸልይ ስጸልይ ቆየው። እንደውም እኮ በዛ መሃል ይርጋለም እያገለገልኩ እያለሁ ተመልሼ በመጋቢነት የኢትዮጵያ ቃለ ሕይወት ቤተክርስቲያን የትምህርት እድል ሰጥቶን ነበር። ለሁለት ተማሪ Wheaton Bible College ሰጥቶ ነበርና እኔ አሁን ዶክተር ወይታ ወይዛ ያውቃሉ እሳቸው አሁን በኢትዮጵያ ቃለ ሕይወት ቤተክርስቲያን በምክትል ዋና ጸሐፊነት፣ ከዛ በፊት theological department ኃላፊ በነበሩ ጊዜ ከእሳቸው ጋር እንደውም ቢሮቸው ተከራከርኩኝ። እኔ እዛ Wheaton Bible College አልሄድም አልኳቸው። ከዛ ያው መሪ መታዘዝ ስላለብኝ hard copy ይዤ ይርጋለም ተመለስኩ። ለስልጠና መጥቼ ነበርና ከዛ ከይርጋለም ደወልኩ መልሼ፣ አይ በቃ ልቤ እዛ መሄድ አልፈለገም እና ራሴ አመልክቼ፣ በቸርችቱ በኩል አይደለም በራሴ መንገድ አመልክቼ፣ በእርግጥ ቤተክርስቲያኒቱ recommendation ጻፈችልኝ፣ የተለያዩ ሰዎች recommendation ጻፉልኝ። እዛ ሄድኩ። እንግዲህ ከባለቤቴ ጋራ ሲደመር 14 ዓመት ከምናምን፣ እኔ ለብቻዬ ከማን ነው እሷ ካገባው በኋላ ደግሞ 12 ከምናምን፣ ስለዚህ 14 ዓመት ከምናምን mentioning the Master's Seminary ስም እየጠራሁ፣ ያው ስም እየጠቀሱ መጸለይ መጽሐፍ ቅዱስ ውስጥ አለ። ስለዚህ ስም እየጠቀስኩ ሄድኩ፣ እዛ ትምህርት ቤት ሄድኩኝ ማለት ነው። በእርግጥ መጀመሪያ ለብቻዬ ነው የሄድኩት። ከዛ እዛ ከሄድኩ በኋላ እንደገና ለቤተሰብ አመለከትኩ። ቤተሰቤ የግድ መምጣት አለበት፣ ካልሆነ በቃ መመለስ አለብኝ እና በጣም ከባድ ነበር። ስለዚህ አንድ ሴሚስተር ሳያልቅ ቤተሰቤ መጣ። አንድ ላይ 7 ዓመት ነው የቆየነው እዛ Master's Seminary። የመጀመሪያውን masters፣ Masters of Divinity የሚለውን በጠቅላላ ስነ መለኮት ተማርኩኝ። ከዛ ደግሞ የ academic degree፣ የ research degree ደግሞ ሁለተኛ masters ኤን Masters of Theology ይባላል፣ በ Bible exposition major። ምክንያቱም influence አድርጎኛል ጆን መካርተር ስብከቱ፣ መጽሐፎቹ። ስለዚህ exposition ላይ ነው መስራት ያለብኝ። ስለዚህ መጽሐፍ ቅዱስን ገልጦ መስበክ በጣም ስለምወድ ያንን ጨረስኩ። ከዛ መሀል ላይ PhD process ጀመርኩኝ። እዛ I think ወደ ኢትዮጵያ መመለስ አለብን ብለን ከቤተሰባችን ጋራ ወደ ኢትዮጵያ ተመለስን። ከዛ ETC ገባው። ቅድም መግቢያ ላይ እንዳልከው ETC ጋበዘኝ። ETC አስተምር ነበረ። 4 ዓመት ከምናምን ETC አስተማርኩ። ከዛ ወደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ደግሞ እንደገና ያን አገልግሎት እንድናገለግል እኔን ከ ETC፣ መጋቢ ቴዎፍሎስ ተስፋዬን ከአርባ ምንጭ የተወደደ ሰው ነው። ሁለታችንም ቃለ ሕይወት ጋበዘችን እና ባለፉት 2 ዓመታት ከምናምን እንግዲህ በብሔራዊ ደረጃ ድሮ መጋቢ ዮሐንስ ባስና ወንጌላዊ ኬዳሞ፣ አባባ ኬዳሞ ነው የምንላቸው፣ እሳቸው ወደ ጌታ ሄደዋል። ወንጌላዊ ኤልያስ ጉተላ ቅርብ ጊዜ ወደ ጌታ ሄደዋል። ወንጌላዊ አዱኛ በዳዳ ደግሞ አሁን በህይወት አሉ። ስለዚህ እነሱ ያገለግሉ የነበረ አገልግሎት ነው ቦታው። በዛ ትልልቅ አባቶች ባገለገሉበት እኛ እንግዲህ ወግ ደርሶን እግዚአብሔር ብሎ እዛ እያገለገልኩ ይገኛለሁ አሁን ማለት ነው።
ቤተክርስቲያን ውስጥ እንደነበርክ አገልጋይ ሰፊ ጊዜውንም ከቅዱሳንም ጋር ከቤተክርስቲያንም ጋር ከመጽሐፍ ቅዱስም ጋር እንደቆየ ሰው አንድ ቤተክርስቲያን አሁን ባለው ጊዜ በጣም ለየቅል ሆኗል። ምን ማለት ነው? ቤተክርስቲያን ይሄ ግንዛቤያችን የተለያየ አይነት ሆኗል። ምንድን ነው አሁን ይሄ ቤተክርስቲያን አሁን ክርስቶስ የሚፈልጋት በምድር ላይ ትክክለኛ ቤተክርስቲያን ብለን ወይም ደግሞ መጽሐፍ ቅዱስ የሚገልጽልን ቤተክርስቲያንን እስኪ ምን አይነት ቤተክርስቲያን ነው በዚህ ምድር ላይ መኖር አለበት ተብሎ መጠበቅም ያለበት መጽሐፍ ቅዱሳዊ ቤተክርስቲያን ማለት ነው?
ጥሩ ጥያቄ ነው። እውነት ነው። በቤተክርስቲያን ውስጥ ነው ያደግኩት። ከልጅነት ጀምሮ በቤተክርስቲያን ውስጥ ነው። በኢትዮጵያ ቃለ ሕይወት ቤተክርስቲያን ነው ያደግኩት እኔ። ስለዚህ ቤተክርስቲያን በሚመለከት ብዙ የተለያዩ አስተሳሰቦች እና ትምህርቶች አሉ ቤተክርስቲያንን በሚመለከት። መጽሐፍ ቅዱሳዊ ወይም ደግሞ ስነ መለኮታዊ ትርጉሟን ከጠየከኝ በአጭሩ ቤተ ክርስቲያን ማለት ዝም ብሎ በአጭር ከተነጋገርን የእግዚአብሔር ቤት ማለት ነው። ሌላ ምንም ከዚህ ይህንኑ እናብራራለን እንጂ የእግዚአብሔር ቤት ማለት ነው። ቤተ ክርስቲያንን እኔ የማያይዘው ጌታ ኢየሱስ በማቴዎስ ወንጌል ከጴጥሮስ ጋር በተገናኘ ጊዜ ጴጥሮስን ጥያቄ ጠይቆ ጴጥሮስ ከመለሰ በኋላ ጌታ ኢየሱስ እንዲህ ነው ያለው፣ እኔ ቤተ ክርስቲያኔን እመሰርታለሁ ነው። እዛ ጋር ይህን ቋንቋ ሰዋሰው በደንብ አይተህ ከሆነ ቤተ ክርስቲያንን አላለም፣ ቤተ ክርስቲያኔን ነው ያለው። ስለዚህ ቤተ ክርስቲያንን ስል የቤተ ክርስቲያን ባለቤትነቱ የማን ነው ማለት ነው? የክርስቶስ ነው። ስለዚህ የሰው አይደለችም ማለት ነው እና የክርስቶስ ቤተክርስቲያን ናት ማለት ነው። ስለዚህ ቤተክርስቲያንን ይላል፣ ባለቤትነቱ የቤተክርስቲያን ክርስቶስ ነው ማለት ነው። ስለዚህ የሱ ናት። ምክንያቱም እዛ ላይ ቤተክርስቲያኔን ስላለ ከዛ የእሱ ቤተክርስቲያን ነች። ይህንን ከመሞቱ በፊት ነው የተናገረው ጌታ ኢየሱስ ክርስቶስ። ከዛ ሞተ፣ እንደ እግዚአብሔር አብ እቅድ ራሱን አሳልፎ ለሰው ልጆች ሰጠ። ከዛ አረገ። ካረገ በኋላ ከማረጉ በፊት ለደቀ መዛሙርቱ ለሐዋርያቱ ቃል ገብቶ ነበረ። እኔ እሄዳለሁ፣ እኔ ብሄድ ይሻላል። እኔ ከሄዱ በኋላ ግን አጽናኝ የሆነ እንደኔ የሆነ ግን ሌላ አካል ማለት ነው፣ እንደኔ የሆነ አጽናኝ እሱን እልክላችኋለሁ። ስለዚህ እሱ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ መጣ። በእኔ ቴዎሎጂ አቋም ወይም መረዳት view ቤተክርስቲያን ከበዓለ 50 ላይ መንፈስ ቅዱስ ከመጣ በኋላ መንፈስ ቅዱስ ነው ቤተክርስቲያንን የወለዳት። ስለዚህ ቤተክርስቲያኔን ብሎ ያለው ጌታ ኢየሱስ አሁን እዚህ ጋር በበዓለ 50 ላይ መንፈስ ቅዱስ መጥቶ ቤተክርስቲያንን ያቺ ቤተክርስቲያኔን ያላትን ቤተክርስቲያን ወለደ ማለት ነው መንፈስ ቅዱስ። ከዛ በኋላ ተነስተን እንግዲህ ከሐዋርያት ሥራ ምዕራፍ 2 ላይ ነው ይሄን ታሪክ የምናገኘው። ከዛ በኋላ ቤተክርስቲያን ቀጠለች። ከዛ በሂደታዊ መገለጥ ወይም progressive revelation የምንለው በስነ መለኮት እየቀጠልን ከዛ በኋላ የተጻፉ መጽሐፍትን እየሄድን ስናነብ ቤተክርስቲያን የክርስቶስ መሆኗን እንመለከታለን። ለምሳሌ መጽሐፍ ቅዱስን እንዳነብ ከፈቀድክልኝ ለምሳሌ የሐዋርያት ሥራ ምዕራፍ 20 ላይ እንዲህ የሚል ቃል አለ። ጳውሎስ በእስያ እጅግ እንዳይቀመጥ ኤፌሶንን ይተው ዘንድ ቆርጦ ነበርና ይላል። ስለዚህ ሊተው አሰበ፣ ጉዞ ቀጠለ። የተወሰነ መንገዱ ወደ ኢየሩሳሌም አልደረስም። ምክንያቱም ቃል ገብቶ ነበረ፣ በኢየሩሳሌም ሄዶ የመጨረሻ ፋሲካ መብላት ነበረበት። ስለዚህ ግን ቆየ። መንገዱ ላይ የሚያጠኑ ሰዎች ወደ 7 ቀን ያህል ቆየ። ስለዚህ ተመልሶ ወደ ኤፌሶን አልሄደም። ግን የኤፌሶን ሽማግሌዎች ወደ ሚሊጢን የምትባል ቦታ አስጠራ። እንዲህ ይላል፣ ከሚሊጢንም ወደ ኤፌሶን ልኮ የቤተ ክርስቲያንን ሽማግሌዎች አስጠራቸው ብሎ ከቁጥር 17 ጀምሮ፣ ከ18 ጀምሮ እስከ ቁጥር 35 በጣም ሰፊ ንግግር፣ ጸሐፊው ሉቃስ ነው። እርግጠኛ ነኝ ሉቃስ paraphrase አድርጎ ወይም ደግሞ አጠር አድርጎ ጽፎታል እንጂ በጣም ሰፊ ትምህርት ነው እዛ ጋር ለሽማግሌዎቹ የጠራው። እዛ ውስጥ በጣም ከነገራቸው ነገር አንዱ፣ ለኤፌሶን ሽማግሌዎች ከነገራቸው ነገሮች አንዱ ስለ ቤተ ክርስቲያን ነው። ቁጥር 28 ነው። ከዛ አሁን እዚህ ጋም ቤተ ክርስቲያን የክርስቶስ እንደሆነች የሚነግረን ክፍል አለ። በገዛ ደሙ የዋጃት። ይሄ ቋንቋ በገዛ ደሙ የማንም አይደለም። ስለዚህ ቤተክርስቲያን የክርስቶስ እንደሆነች ለማመልከት በጥቅም ላይ የዋለ ቋንቋ ነው። በገዛ ደሙ፣ የማንም ደም አይደለም፣ በራሱ ደም ማለት ነው። ክርስቶስ የዋጃትን ብሎ ምን ይላል መሰለ ፓስተር? የእግዚአብሔርን ይላል ቤተክርስቲያን። ያ ቤተክርስቲያን የማን ናት? የእግዚአብሔር ናት። ኢየሱስ ምን አለ? ቤተክርስቲያኔን እሰራለሁ። ስለዚህ በገዛ ደሙ የዋጃትን ተመልከት። ስለዚህ የእግዚአብሔርን ቤተክርስቲያን ይልና የመሪዎቹ ኃላፊነት ሲነግር ትጠብቋት ዘንድ ነው የሚለው። መሪዎቹ፣ መንጋው፣ ህዝቡ የእግዚአብሔር ነው። ስለዚህ የመሪዎቹ ሚና ምንድነው? መጠበቅ ነው። ሚናቸውን ከፍ የሚያደርገው፣ በጣም ከፍ የሚያደርገው ሚናቸውን ሲጠብቁ በምን አኳኋን መጠበቅ እንዳለባቸው፣ ይሄ ለመንጋው እየተጠነቀቁ ለራሳቸውም እየተጠነቀቁ መጠበቅ እንዳለባቸው ሲነግር ነው። የመሪዎቹን ሚናቸውን ከፍ የሚያደርገው ቋንቋ እሱ ነው። በጥንቃቄ ነው የሚመሩት። ከዛ ደግሞ ሚናቸው ትንሽ አስቸጋሪ ሊሆን የሚችለው፣ ከመስዋዕትነት ጋር ሊሆን የሚችለው ቁጥር 29ና 30 ላይ የተናገረው ነው። በመካከላችሁ ተኩላዎች ይነሳሉ ማለት ይሄ ጳውሎስ ነው ያለው። ከፈቀድክልኝ አንድ ጥቅስ ልጨምር። የአንደኛ ጴጥሮስ፣ ቅድም ማቴዎስ ላይ ትዝ ይላል፣ ከጴጥሮስ ጋር ባለ ነው የነገረው። ስለዚህ ጴጥሮስ ከኢየሱስ ጋር ነበረ። ይህ ጴጥሮስ ራሱ ስለ ቤተክርስቲያን ሲናገር ያውቃል ማለት ነው። ቤተክርስቲያኔን እሰራለሁ እንዳለ ያውቃል። ስለዚህ ጴጥሮስም ተመሳሳይ ነገር ይናገራል። አንደኛ ጴጥሮስ ምዕራፍ 5 ላይ ተመልከት። ገና ሲጀምር፣ ይሄን ሀሳብ ሲጀምር በእናንተ ዘንድ ያለውን ይላል። ይሄ በእናንተ ዘንድ ያለው የቤተክርስቲያን ሽማግሌዎችን ነው። በነገራችን ላይ ምዕራፍ 1 ላይ ነው። እሱን ቁጥር 1 ጀምሮ የቤተክርስቲያኒቱ ወደ አምስት ቤተክርስቲያናትን ይናገራል። ጳንጦስ፣ ገላትያ፣ ቀጳዶቅያ፣ እስያ፣ ቢታንያ ይላል። ገላትያን እንኳን ብቻ ከወሰድ ወደ ሰባት። ስለዚህ ለ11 አጥቢያ ቤተክርስቲያን መሪዎች ነው የሚናገረው የጻፈው። ስለዚህ በእናንተ ዘንድ ያለውን፣ አየ፣ አደራ ነው። ዘንድ ያለውን ብሎ ምን አለ? የእግዚአብሔርን መንጋ ጠብቁ ነው። ቤተክርስቲያን የእግዚአብሔር መንጋ ዘይቤያዊ ቋንቋ አላት። ቆሮንቶስ ላይ አንደኛ ቆሮንቶስ ጀምረ ምዕራፍ 1 ጀምረ የእግዚአብሔር ቤተክርስቲያን ይላል። ከዛ የእግዚአብሔር ህንፃ ይላል። የእግዚአብሔር እርሻ ይላል። ከዛ ደግሞ የእግዚአብሔር ቤተ መቅደስ ይላል። የእግዚአብሔር ማደሪያ፣ የእግዚአብሔር ማህበር መንጋ ይላል። ጉባኤ ይላል። የእግዚአብሔር ማህበር ጉባኤ ይላል። ስለዚህ አሁን ይሄንን ጨመቅ ስናደርግ ቤተክርስቲያንን ነው የጠየከኝና ቤተክርስቲያን ይሄ biblically theologically ትርጉሙ የእግዚአብሔር ቤት ነው። እግዚአብሔር በመንፈስ ቅዱስ የወለዳት፣ ከዛ በኋላ እያንዳንዱ አማኝ እያመነ ሲመጣ መንፈስ ቅዱስ ማደሪያ የሆነበት፣ ከዛ ደግሞ በህብረት አንድ ላይ ሊያመልኩ ሲመጡ በቃሉ፣ ቃሉ በውስጡ ቃሉ ነጠላ ቃል ነው፣ ግን የያዘው ትርጉም ጉባኤ ነው። የእግዚአብሔር ማደሪያ ነው ቤተክርስቲያን። Okay፣ በዓለም ላይ ብዙ ቤተክርስቲያናት አሉ። ከዚህ ውስጥ የትኛው ነው ቤተክርስቲያን ትክክለኛው ቤተክርስቲያን ወደሚለው ይመስለኛል ጥያቄ። Okay፣ ትክክለኛ ቤተክርስቲያን በእውነተኛ መጽሐፍ ቅዱሳዊ አስተምህሮ ላይ የቆመች ቤተክርስቲያን ምንም አይነት ስም ይኑራት እሷ የክርስቶስ ቤተክርስቲያን። ስለዚህ ቤተክርስቲያንን እውነተኛ የሚያደርገው የቤተክርስቲያን መስራች የሆነው ኢየሱስ ክርስቶስ በውስጧ ማደሯ ነው። እሱ ዋና እረኛ ሆኖ የሚመራ ሲሆን ነው። ዋናው ክርስቶስ የሌለበት ቤተክርስቲያን ቤተክርስቲያን አይደለም። Okay፣ ክርስቶስ ያለበት ቤተክርስቲያን ደግሞ ማን ነው? አሁን ኢየሱስ ቤተክርስቲያኔን አለ። ሐዋርያት ሥራ 20 ላይ የእግዚአብሔር ቤተክርስቲያን አለ። አንደኛ ጴጥሮስ ደግሞ የእግዚአብሔር መንጋ አለ። ስለዚህ የእግዚአብሔር የሚለው አብ ነው። ክርስቶስ ደግሞ ክርስቶስ ራሱ ነው፣ ወልድ ነው። አብና ክርስቶስ ባለበት ደግሞ ማን አለ? ወልድ አለ። የወለዳት ደግሞ ማን ነው? በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ነው። ስለዚህ አንዱም በጭሩ ነገርኩ ማለት ነው። አስተምሮ በትንሹ አሁን በተነጋገርነው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ማደሪያዋ የሆነ መኖሪያዋ የሆነ የሚመራት እሷ ቤተክርስቲያን ትባላለች። ለምን? በቤተክርስቲያን ጉዳይ አብም ድርሻ አለበት፣ ወልድም ድርሻ አለበት። እንደውም ትዝ ይልሃል በዮሐንስ ወንጌል ውስጥ ጌታ ኢየሱስ ሲናገር እኔና አብ መጥተን እናድራለን ይላል። ስለዚህ አብና ወልድ መጥተው የሚያድሩት በምንድን ነው? በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ ልደት ይሰጣል። ስለዚህ አብም ወልድም መንፈስ ቅዱስም በቤተክርስቲያን ውስጥ ያድራል።
Okay ፓስተር፣ critical ትንሽ ጠንከር ያለ ነገሮች ውስጥ ነው እየገባኝ ያለው። ለምንድን ነው እንደሱ የሆነው? ቤተክርስቲያን ክርስቶስ የሚያድርበት የእግዚአብሔር ማደሪያ የእግዚአብሔር ቤት ነው። Okay፣ ግን ትክክለኛ ቤተክርስቲያን ደግሞ በትክክለኛ በመጽሐፍ ቅዱስ አስተምሮ ላይ የቆመ ነው እያልከን ነው። አሁን ይሄ እኮ አሁን ትልቁ አሁን ችግር የሆነብን እኮ አንዱ አስተምሮ የሚለው ነገር ራሱ ምንድን ነው?
በጣም ጥሩ
ምንድን ነው አስተምሮ?
Okay፣ አሁን ትክክል፣ በጣም ጥሩ ጥያቄ ነው። እንደውም ምንድን ነው እኔ አሁን አንዳንድ ጊዜ በጥያቄ ለሌላ ጥያቄ ለምሳሌ ሰዎች የሚጠይቁኝን አሁን ጥያቄ መልስ፣ አሁን በዚህ ጊዜ የአስተምሮ ዝንፈት ብዙ ቦታ አለ። በጣም በኢትዮጵያማ በቃ መልክ የሌለው ይመስላል፣ ቅርጽ የሌለው ሁሉ ይመስላል። ስለዚህ በተለይ እንደ አንተ አይነት ወጣት መጋቢዎች አገልግሎት ቅርብ ጊዜ ጀመሩ፣ ግራ ይገባቸዋል። ከዛ ደግሞ ምዕመናንም ግራ ይገባቸዋል። ስለዚህ እኔን አንዳንድ ምን ብሎ ይጠይቃል፣ ፓስተር እንደው እውነተኛ ቤተክርስቲያን የት ነው? የት እንሂድ ይላሉ። የት ነው የምንሄደው ይላሉ። ከዛ እኔ እንዲህ ብዬ መልስላቸዋለሁ። እከሌን የማውቀው ለምሳሌ እንዳንተ ወይም አንዳንድ የማውቃቸው መጋቢዎች በትክክል አስተምሯቸውን የአስተምሮ ጥራታቸውን በደንብ የማውቃቸው መጋቢዎች ካሉ፣ አሁን ቤተክርስቲያን አልልም፣ የማውቃቸው መጋቢዎች ካሉ መጋቢ እከሌ ጋር ሂዱ እላለሁ ማለት ነው። ያንን መጋቢ እከሌ የሚለው ደግሞ ለምንድን ነው? በእርግጥ አንዳንዶቹ ETC በነበርኩ ጊዜ ያስተማርኳቸው ልጆች ናቸው። ሂደው የሆነ ቦታ መጋቢ ከሆኑ ከዛ ካየዋቸው በኋላ እዛ ሂዱ እላለሁ ማለት ነው። ለምን? የመጋቢውን አቋም ስለማቅ። አንዳንዴ ቤተክርስቲያን አስተምሮዎች በወረቀት ላይ ነው የተጻፉት። ወረቀት ላይ አስተምሮ አለ። አንዳንድ ቤተክርስቲያን በጣም ጥሩ አስተምሮ አለ። አስተምሮውን ግን የሚለማመዱበት መንገድ አንዳንዴ ያጠራጥራል እውነተኛ ቤተክርስቲያን ስለመሆኑ። ስለዚህ ቢያንስ ያን ስላጣው ሰውም ያን ስላጣ ወደ መጋቢ ግለሰብ መጋቢ ጋር ይመራሉ ማለት ነው። Okay። ስለዚህ ምንድን ነው አስተምሮ አይደለ ያልከኝ? መለስክ እኮ ራስህ አንተ አስተምሮ አልክ። ስለዚህ ቤተክርስቲያን እውነተኛ ቤተክርስቲያን በጤናማ አስተምህሮ ላይ የተመሰረተች ቤተክርስቲያን መሆን አለባት። ወደ አስተምህሮ ትርጉም ከመሄዴ በፊት እችን ልበል። ጤናማ አስተምህሮ ለምሳሌ ምሳሌ ነው የምጠቅስ፣ ሁሉን መጥቀስ አይቻልም። ለምሳሌ ቅድም ትዝ ይልሃል እግዚአብሔር አብ፣ እግዚአብሔር ወልድ፣ ምክንያቱም የእግዚአብሔር ስል እግዚአብሔር አብን መጥቀሱ ነው። ጳውሎስም ጴጥሮስም ለይቷል። ምክንያቱም እግዚአብሔር አብ ብሎ ቀጥሎ መንፈስ ቅዱስን ስለለዩ ለይተው ንቅስ አድርገው ስለተናገሩ አብ ነው እግዚአብሔር፣ ወልድ ነው፣ መንፈስ ቅዱስ ነው። ስለዚህ ስሉስ፣ ስለዚህ በስላሴ የምታምን አንዱ ስሉስ የሆነ አንድ አምላክን የምታምን ከዛስ ያንን የምትታዘዝ የምታስተምር ቤተክርስቲያን ምንድነው? ጤናማ ናት። ለምሳሌ ሁለተኛው ደግሞ ያ እግዚአብሔር እንላለን አስተምሮ ነው ማለት ነው። ከዛ ቀጥሎ ደግሞ በክርስቶስ ማንነት ላይ ዛሬ አሁን ብዙ ችግር ያለው በጣም በብዛት በኢትዮጵያ ቤተክርስቲያን ውስጥም በብዙም ቦታ ያለው ችግር በክርስቶስ ማንነትና ስራ ላይ። ስለዚህ አንዲት ጤናማ ቤተክርስቲያን የክርስቶስን ማንነትና ስራውን የምታምን ምን ማለት ነው? የክርስቶስ ማንነት መጠቀስ አለበት። ለምን? የእግዚአብሔር ልጅ የሆነው መሲሁ ኢየሱስ ክርስቶስ ፍጹም ወይም ምሉእ፣ ስነ መለኮት ሰዎች በዛ ላይ ቢከራከሩም ምሉእ የሆነ፣ ከእግዚአብሔር አብ ጋር እኩል የሆነ መለኮት የሆነ አምላክ የሆነ ማንነቱ፣ ከባህሪውም አንጻር የእግዚአብሔርን ባህሪ፣ የአብን ባህሪ የሚያሟላ አምላክ የሆነ፣ ነገር ግን ደግሞ ወደዚህ ዓለም የሰው ልጆችን ከኃጢአት ለማዳን የመጣ ስጋ የለበሰ። ዮሐንስ 1 ላይ ሲገልጽ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል አይደል? ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ መካከል ምን ሆነ? አደረ ይላል። ስለዚህ ይሄ ተሰግዎ የምንለው፣ ይሄ incarnation የምንለው ማለት ቃል ስጋ ሆነ፣ ግን እሱ እግዚአብሔር ነው። በእግዚአብሔር ዘንድ የነበረ ነው፣ እግዚአብሔር ነው። ከዛ ደግሞ ስጋ የለበሰ ነው በመካከል። አሁን ይሄ ማንነቱ ነው የክርስቶስ። ይሄም ማንነት በትክክል እንዳለ በጥቅሉ በማንነቱ መጽሐፍ ቅዱስ በገለጠልን መንገድ የማታምን ቤተክርስቲያን፣ እሷ ቤተክርስቲያን ጤናማ አይደለችም።
ፓስተር፣ የአስተምሮ ምን ምን ይይዛል? አስተምሮ ምን ምንድን ነው በውስጡ ያለው ጭብጡ ምንድን ነው የሚለውን እያወራን የኔና አሁን በቤተ ክርስቲያን መካከል ውስጥ ያለው ከዚህ እሱ ጋር ከመድረስ በፊት አስተምሮ የሚል ትርጉሙ አልገባንም።
ትርጉሙ አልገባቸው።
አልገባንም፣ በአግባቡ አልገባንም። በጣም እንደውም ይሄ doctrine የሚል፣ አስተምሮ የሚል ራሱ ሁለቱ ራሱ የቃላት ለውጥ ነው፣ የአማርኛና የእንግሊዝኛ ነው። እስኪ እሱን ራሱ by the way አስተምሮ ሲባል ቅድም አሁን እነዚህ ኢየሱስን የሚያውቅ ኢየሱስን አምናለሁ ይላል። አምላክ ነው፣ ሰውም ነው፣ አምላክም ነው። ስለ ስላሴ understanding ኡ ሊኖር ይችላል። ግን ሌላኛውን የምንመራበት፣ ቤተ ክርስቲያንን በዛ ላይ የምንተክልበት፣ የምናቆምበት መሰረቱ አስተምሮው፣ ትርጉሙ፣ ዶግማው ራሱ እሱ አልገባ። እሱን እስኪ በደንብ።
ያ አንዲት ቤተክርስቲያን ጤናማነቷ በጤናማ አስተምሮ ላይ መመስረት ነው። አሁን አንተና እኔ ያለንበት ህንፃ፣ አሁን ይህን interview የምታደርግበት ህንፃ ምናልባት አላቅም ወደ ታች ምናልባት 3 ሜትር እንደየህንፃው አይነት ሊለያይ ይችላል። መሰረቱ ይሄን ቤት መሸከም የሚችል መሰረት ምን ይሆናል? ይቆፈራል።
በጣም ብዙ።
ያ መሰረት ከሌለ ነፋስ ይመጣል። ይሄን ቤት ምን ያደርገዋል? ይመታዋል፣ ይወድቀዋል። ስለዚህ አንዲት ቤተክርስቲያን በጤናማ አስተምሮ ላይ ስትመሰረት ያ አስተምሮ መሰረቷ ነው። በቃ ብዙ ነገር ሊገፋት ይችላል፣ ግን አይቋቋማት። ሊገዳደራት ይችላል፣ ግን አይቋቋማት። እሱ ነው፣ እሱን መሰረት ነው አሁን እየተናገር መሰረቱ ሊቅደም ብዬ። አሁን ለምሳሌ ስሉስ ብለናል። ጌታ ኢየሱስ ማንነትና ብለን ደግሞ ስራው አለ። ስራው ምንድነው? ቤዛዊ ስራው የከፈለው የመስቀሉ ስራ። ለምሳሌ በመስቀሉ ስራ፣ በክርስቶስ ኢየሱስ ቤዛዊ ስራ፣ እዛ ጋር ያሉ ክርክሮችን ትተን ግን ኢየሱስ ክርስቶስ ለሰው ልጆች ኃጢአት ዋጋ ከፍሏል። ለምሳሌ ደም ሳይፈስ ምን የለም ይላል መጽሐፍ ቅዱስ? ስርየት የለም ይላል። የደሙን የከፈለውን ያፈሰሰውን ቅድም ባነበብነው ጥቅስ ትዝ ይላል፣ በገዛ ደሙ የዋጃትን ነው። የኢየሱስ ክርስቶስን ማንነት መለኮትነቱ፣ ስጋ ለብሶ ደግሞ መምጣቱን ማንነቱ ነው። ስራው ደግሞ ቤዛዊ ስራው በመስቀል ላይ የሰራልን ስራ ያ ቤዛ እንለዋለን። ተቤዠን፣ ያንም በደሙ ነው ያደረገው። ስለዚህ መስዋዕትነትን ከፍሏል። ስርየት ተከፍሏል። ይሄን ያመነ ቤተክርስቲያን ማለት ነው። የኢየሱስ ክርስቶስ ማንነት ከዛ ስራው ስንል በተለይ ከድነት ጋር የተያያዘውን ስራ ማለት ነው። ከዛ ቀጥለን ቤተክርስቲያን አሁን በትክክል ወደ አስተምሮ ልመጣልኝ ነው። ሶስተኛው አንዳንድ ቤተክርስቲያናት ቀድሞም ይገልጻሉ። ለምሳሌ በእኛ ቤተክርስቲያን በእምነት ተቋማችን ለምሳሌ መጽሐፍ ቅዱስ ብሎ ነው የሚቀድመው። አንዳንድ ቦታ ደግሞ እግዚአብሔር ብሎ ይቀድማል። ስለዚህ ይሄ ሶስተኛው ደግሞ ጤናማ አስተምሮ፣ ይሄ ከፕሮቴስታንት አንጻር እየተናገርኩ ነው። ከፕሮቴስታንትም አንጻር ደግሞ ላይ ያለው ወንጌላዊውን እየተናገርኩ ነው። ወንጌላዊውን ወንጌል አማኞችን እያልኩ ነው። ምክንያቱም ፕሮቴስታንት ambiguous ነው፣ በጣም አከራካሪ ነው። ስለዚህ ወንጌላዊውን ክርስትና በሚመለከት ነው ማወራው። ምን ማለቴ ነው? 66ቱም መጽሐፍ ቅዱስ፣ 66ቱን መጽሐፍት የያዘው አንድ መጽሐፍ ቅዱስ የትምህርታችን፣ የእምነታችን፣ የአኗኗራችንም የመጨረሻ ባለስልጣን ነው ብሎ የሚያምን ቤተክርስቲያን በስም ቃለ ሕይወት ይሁን ሙሉ ወንጌል ይሁን ወዘተ ማንም ይሆናል። በሌላም አገር እዛ በሄድኩበትም አሜሪካ ሀገርም እኔ የነበርኩበት የሚሄድበት ቤተክርስቲያን ቃለ ሕይወት አይደለም ሙሉ ወንጌል አይልም። በተለይ የትም አገር ይሁን ግን በ66ቱ የእግዚአብሔር ቃል ስለ ትምህርታችን ብያለሁ፣ እምነታችንም ብያለሁ፣ አኗኗራችንም ጭምር፣ even አንዳንዴ አገልግሎታችንን ጭምር ማለት እና የመጨረሻ ባለስልጣን ሌላ ምንም የሌለበት 66ቱ የመጨረሻ የእግዚአብሔር መገለጥ ይሄ sufficient በቂ ነው ብላ የምታምን ቤተክርስቲያን ጤናማ ቤተክርስቲያን ነው። ከዛ ስለ ቤተክርስቲያን ማንሳት እንችላለን። አንድ አስተምሮ ነው። ከዛ ስለ እንደገና ደግሞ ስለ መጨረሻው ዘመን፣ ስለ ሰው ማንነት ትክክለኛ መጽሐፍ ቅዱሳዊ አስተምሮን የምታስተምር ቤተክርስቲያን እሷ ጤናማ ቤተክርስቲያን ናት። ስለ መጨረሻው ዘመን ወይም ደግሞ last things ፍጻሜ፣ ነገረ ፍጻሜ ይሉታል የስነ መለኮት ሰዎች፣ eschatology ማለት ነው። በሱ ጤናማ። ከዛ ደግሞ የመላእክቱን ዓለም መጽሐፍ ቅዱስ ንቅስ አድርጎ በነገረው መሰረት ማለት ነው፣ ሌላ ምንም ሳይጨመርበት ይህንን ጤናማ የሆነ አስተምሮ የምትቀበል፣ እነዚህ fundamentally በዋናነት እነዚህ ናቸው። ከዛ አንዳንድ ቤተክርስቲያናት በጥቂት እነዚህ fundamental ሳይሸርፉ በውስጣቸው ግን የአተረጓጎም ልዩነቶች አሉ፣ ይኖራል። ምንድነው አስተምሮ? ምንድነው doctrine? እንደውም ባለፉት አንዳንድ አሁንም አልፎ አልፎ አንዳንድ ሰዎች doctrine ልክ አይደለም፣ doctrine አያስፈልገንም ይላሉ። I think ይህን ባለማወቅ ነው። Doctrine ማለት በቀላሉ በቃ ትምህርት ማለት አለቀ። አሁን ስለ ስላሴ ትምህርት፣ ስለ ጌታ ኢየሱስ ማንነትና ስራ አላልኩም፣ ትምህርት፣ ስለ መንፈስ ቅዱስ እና መንፈስ ቅዱስ ምን ይሰራል ትምህርት፣ ቤተክርስቲያን ምንድናት? ለምን ትኖራለች? ምንድነው ዓላማዋ? ቤተክርስቲያን እንዴት ትመራለች? ትምህርት። ከዛ ስለ ነገረ ፍጻሜ ትምህርት፣ ሰው ማን ነው? ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ስለ ሰው ትምህርት። በቃ በአጭሩ ምንም ክርክር አያስፈልግም። አስተምሮ ማለት ወይም በእንግሊዝኛም አልነው doctrine አልነው teaching አልነው። በቃ በአጭሩ ትምህርት ማለት፣ አስተምሮ ማለት የስነ መለኮት ሰዎች የፈጠሩልን ቃል ነው። ስለዚህ ትምህርት ማለት ነው። በቃ it's teaching፣ በቃ አለቀ።
ቀለል ባለ ሊገባን በሚችል ቋንቋ ነው። ቋንቋ እንደዚህ ነው። አሁን በቃ ምንድን ነው አስተምሮ? ትምህርት ነው። ስለዚህ ያ የምናስተምራት ወይም ደግሞ ቤተክርስቲያኒቷ የምታስተምረው የምታምነው ትምህርት በምን ላይ የተመረኮዘ፣ በምን ላይ የቆመ፣ በምን ላይ የተመሰረተ መሆን አለበት የሚለውን ነው እያነሳው የነበረውና
ቤተክርስቲያን በጤናማ አስተምሮ ላይ መመስረት አለበት የሚለውን ለማጽናት ከመጽሐፍ ቅዱስ አንድ ሁለት ቦታ ብናነብ አይሻልም?
ደስ ይለኛል።
አሁን ወደሚለውም ይመራናል። መሪህ ለአማኝ መሪህ ከመጽሐፍ ቅዱስ ማምጣት አለ። ለዚህ ነው መጽሐፍ ቅዱስ sufficient ነው። እኔ እንደውም ምን ጨምሬ እላለሁ፣ ብቁና በቂ ነው ነው የምለው እኔ። አየህ፣ ብቁ ነው እና በቂ ነው። ብቁ ነው ስንል በራሱ በቃ መጽሐፍ ቅዱስ በራሱ ብቃት አለ እና የነጠረ የእግዚአብሔር ቃል ስለሆነ ብቃት አለ። በቂ ደግሞ ስንል ምንድነው? ከሱ ውጭ ሌላ አያስፈልግም ነው። ከመጽሐፍ ቅዱስ ውስጥ ሌላ ውጭ አያስፈልግም ነው። ለምን? ለትምህርት፣ ለእምነት፣ ለአኗኗር።
ግን አሁን እሱ ነገር በጣም አያስጨንቅም?
በጣም ያስጨንቃል። እንሂዳ ለምሳሌ ለምን እንደሚያስጨንቅ ልንገርህ። ስለዚህ ለምንድን ነው የሚያስጨንቀው? አሁን የምናነበው ክፍል ይነግረናል። እስቲ ማቴዎስ ሂድ። ለምሳሌ ማቴዎስ ላይ ምዕራፍ 7 በጣም የሚገርም ነገር አለ።
ምዕራፍ 7፣ እሺ፣ ቁጥር
ቁጥር 20 ስንት መሰለ? ከ21 ጀምረን ልናነብ እንችላለን። ግን አውዱ የት ነው የጀመረው? አሁን 7 ላይ ማቴዎስ ምን እያደረገ ነው ማለት ነው? ጽሁፉን እየደመደመ ነው። ከምዕራፍ 5 ቁጥር 1 ጀምሮ እስከ ምዕራፍ 7 ቁጥር 29፣ በተለይም ቁጥር 27፣ ምክንያቱም ቁጥር 28 እና 29 ማቴዎስ የራሱን ትዝብት ነው የጽፈው። ይሄ editorial comment ይባላል በ hermeneutics። የራሱን ሀሳብ ነው የተናገረው። ትምህርት አስተማረ። ትምህርት ነው አይደል? በትምህርት ነው መመስረት ያለብን። ይሄን ትምህርት ካስተማረ በኋላ ተመልከት፣ ወደ ኋላ እመለሳለሁ። ግን ትምህርቱን በሚመለከት ምን አለ መሰለ? ቁጥር 28 ምን ይላል? አንተ ታነባለህ?
አዎ አነባለሁ።
እስቲ።
ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ፣ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና።
በምኑ ነው የተገረሙት?
በትምህርቱ።
በትምህርቱ ያስተማሩ ከምዕራፍ 5:1 ጀምሮ በአውዱ ከምዕራፍ 5 ቁጥር 1 ጀምሮ፣ ምክንያቱም ምዕራፍ 5 ቁጥር 1 ላይ ሕዝቡንም አይቶ ወደ ተራራ ወጣ፣ በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው ይላል። ይህን ረጅም ትምህርት አስተማረ ማለት ነው። ካስተማረ በኋላ ማቴዎስ ትዝብቱ ምንድን ነው? ህዝቡን የዚህን ትምህርቱን ያስተማረውን ህዝቡ በዚያ ጊዜ የነበረውን አስተያየት ነው። ህዝቡ ተገረሙ። በምኑ ነው የተገረሙት?
በትምህርቱ።
በትምህርቱ። ስለዚህ ይሄ ትምህርት foundation ነው ለአንዲት ቤተክርስቲያን፣ ለአንድ በቤተክርስቲያን ውስጥ ላለ አማኝ ግለሰብ፣ ለቤተሰብ መሰረት ነው። በትምህርት ላይ ነው መመስረት ያለብህ፣ በአስተምሮ ላይ ነው መመስረት ያለብህ ብዬ ስል ይሄ ማለት ነው። ተመልከት፣ ወደ ላይ ሂድ እስቲ ቁጥር 20 ጀምረህ አንብብ እስቲ ምን ይላል?
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ።
ከቶ አላወቅኋችሁም ነው የሚለው። አላውቃችሁም ሳይሆን አላወቅኋችሁም። አይታል። አሁን የአባቴን ፈቃድ ነው ነው የሚለው።
አላወቃችሁምና አላወቅኳችሁም ማለት
ይለያያል። አሁን ለምሳሌ አላውቃችሁም ሲል አሁን ማለት ነው እናንተን really ምንም አላውቃችሁም፣ አሁን በቃ አትታወቁም ማለቱ ነው። አላወቅኋችሁም ሲል ግን አዲስ ኪዳን በተጻፈበት የእናት ቋንቋ አላወቅኋችሁም ሲል ምንም ከእናንተ ጋር ግንኙነት relationship አልነበረኝም፣ የለም እያለ ነው። ያ ጌታ ጌታ ትላላችሁ እንጂ ከኔ ጋር relationship የላችሁ። አንድ በስነ መለኮት even salvific knowledge ለድነት የሚያበቃ እውቀት የላችሁምም እያለ ነው። በነገራችን ላይ ቴዎሎጂውን ትንሽ ስናጦዘው ማለት ነው። ግን እዚህ ጋር የአባቴን ፈቃድ ይላል አይደለም? የእግዚአብሔር ፈቃድ በአስተምሮ ነው የተገለጠው። ከዛ ተመልከት፣ እኔ ልርዳ ደግሞ ቁጥር 24 ጀምሮ ስለዚህ ይላል ሊባል ከላይ ከተናገረ በኋላ ኢየሱስ መደምደሚያ summary ሲሰጥ ስለዚህ የሚለው ከላይ ያለውን ነው አይደለም? ይህን ቃሌ ከምዕራፍ 5 ጀምሮ ይህን ነው የሚለው። ይህን የሚለው close proximity የሚያሳይ ነው። ይሄ አቅርቦትን ወይም ደግሞ አሁን ጊዜ ቀርቦ ያለውን ነገር ለማመልከት ነው። ስለዚህ በቅርበት አሁን ያስተማርኳችሁ ማለት ነው። ስለዚህ ቃሌን ሰምቶ የሚያደርግ ሁሉ ቤቱን በአለት ላይ የሰራ ልባም ሰው ይመስላል። አለት ለምንድን ነው አለት እዚህ የገባው? ይህን ቃሌን ብሎ ለምን ይሄን parallel ኡ ምንድነው የተገናኘው? ቃሌና አለት የሚለው አስተምሮ አለት ነው፣ መሰረት ነው። ስለዚህ በሌላ ቋንቋ ምን ማለት መሰለ? በዚች አለት ላይ ብሎ አላለም ለማቴዎስ ምዕራፍ 10 በኋላ ቤተክርስቲያን እሰራለሁ ባለ ጊዜ በመጽሐፍ ቅዱስ አለት ራሱ ኢየሱስ ክርስቶስ ነው። አስተምሮም ጭምር የኢየሱስ ክርስቶስ አስተምሮም ጭምር ለአማኝ አለት ነው፣ foundation ነው ማለት ነው። ከዛ ይሄ foundation ሲኖርህ ይገርማል። ቁጥር 25 ዝናብም ወረደ ይላል። አይታል። አየህ፣ እምነታችን በክርስቶስና በእርሱ ስራ አይደለም፣ አለታችን ነው። አስተምሮው ደግሞ አለታችን ነው። እሱ ያስተማረው ቃሉ፣ ትምህርቱ ጥቅል በሆነው ስነ መለኮት ደግሞ የእግዚአብሔር ቃል ከዘፍጥረት 1:1 እስከ ዮሐንስ ራእይ 22 ቁጥር 21 የእግዚአብሔር ቃል ነው፣ እምነት ነው። ኤፌሶን ላይ ምዕራፍ 4 ላይ በትምህርት ነፋስ ይላል እና ከትምህርት ነፋስ ከስሁት ትምህርት ውጪ የሆነ የእግዚአብሔር ትምህርት ለቅዱሳን ሐዋርያት ያስተማሩት ትምህርት የእግዚአብሔር ቃል፣ ነቢያት ደግሞ ያስተማሩት ከዘፍጥረት 1:1 እስከ ሚልኪያስ መጨረሻ የነቢያት ትምህርት ያስተማሩት ትምህርት የአማኝ የቤተ ክርስቲያን ምንድነው? Foundation ነው። So በዚህ sense አለት ነው፣ የምንቆምበት አለት ነው ትምህርቱ። ለዚህ ነው ቤተክርስቲያን በአስተምሮ ላይ ነው መቆም ያለባት። ከዛ ተመልከት፣ መከራ ይገጥማል ለቤተክርስቲያን? አዎ። ለአማኝ ለግለሰብ መከራ ይገጥማል? አዎ። ተመልከት የሚለውን ቁጥር 25 ዝናብ ወረደ ይላል። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት በአለት ላይ የተመሰረተው። እዚህ ጋር ማን ነው ስለ ቤት ለመናገር ፈልጎ አይደለም። እና ኢየሱስ of course በዚያ በይሁዳ በገሊላ በናዝሬት እዛ አካባቢ ያደገ ነው። Hurricane ነፋስ ይነፍሳል፣ ቤቶችን ሲወስድ ያውቃል። ግን በደንብ የተመሰረተውን ቤት ግን በጥሩ አለት ላይ የተመሰረቱ ቤቶች ግን ሲተርፉ ኢየሱስ በልጅነቱ አይቷል። ያንን ምሳሌ ዝም ብሎ ፈጠራ ምሳሌ ያንን ነው የሚጠቀመው። ስለዚህ ያንን በአስተምሮ ላይ የተመሰረተውና ያልተመሰረተውን ሰው ምሳሌ ያቀርባል በአለት። ስለዚህ ቤቱን በአለት ቤቱን በአሸዋ አለትን ለመጣል የነፈሰው ነፋስ የወረደው ዝናብ ይመታዋል። በአለቱ ላይ ይላል። ይገርማል። በጣም የሚገርመው በአለት ላይም ስለተመሰረተ አልወደቀም ይላል። ተመሳሳይ ደግሞ ቁጥር 26 አሁንም ይህንን ቃሌን ቁጥር 24 ላይ ይህን ቃሌን አይደለም ይህንም ቃሌን ያንኑ ሰምቶ የማያደርገው ሰው ግድም አላውቋችሁም ያልካችሁ አላወቅኋችሁም ያላቸው ማለት ነው። የጌታን ፈቃድ የማይጠብቁ ሰዎች ተመሳሳይ ነፋስ ይገጥማቸዋል። ከዛ ምንድነው ዝናብ ይዘንባል። ከዛ ቤቱ ግን በአሸዋ ላይ ምንድነው አሸዋ ታች በአውዱ ላይ የፈሪሳውያንና የጸሐፍት ትምህርት። ለምን ኢየሱስ እንደነሱ አያስተምርም ነበር ይላል። የፈሪሳውያንና የጸሐፍት ትምህርት ስሁት ትምህርት ነው፣ አለት አይደለም፣ ጤናማ ትምህርት አይደለም፣ ነፋስ ነው በቃ። ስለዚህ በቃ ይነፍሳል። ከዛስ ወደቀ ይልና በጣም ተመልከት፣ አወዳደቁም ይላል ታላቅ ሆነ ይላል።
ድንቅ ነገር ነው። አሁን ይሄ ነገር በዚህ የሚቆም አይመስለኝም። ምክንያቱም ይሄኛው እንዳለ እንደውም ስለ hermeneutics ጊዜ ወስደን እያንዳንዱን ሰዎች እንዴት ነው ስነ መለኮታዊ አፈታት መጽሐፍ ቅዱስ እንዴት እንፍታው፣ እንዴት እንረዳው፣ እንዴት የክፍሉን ሀሳብ ማወቅ አለብን የሚላቸውን ጉዳዮችም ላይ እንደገና ደግሞ የዚህ እንቅፋት መሪዎች ናቸው ወይስ ማን ነው የሚሉትን ነገሮች ከመሪዎች አንጻር ደግሞ ከመሪ angle ከቤተሰብ angle ሰፊ ጉዳዮችን ከአንተ ጋር እንደገና ቀጣይ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እግዚአብሔርም ይረዳሃል። ውድ አሊቲያ ሾው ተከታታዮች ይሄ ፕሮግራም ቀጣይም ይዘን እንደገና በተለየ መንገድ እንደገና እንመጣለን። በሌላም ጊዜም ደግሞ እውነት ፓስተር ይህንን ትልቅ ነገሩን ለእኛ የሚጠቅመንን ነገር እንደገና በሌላ ጊዜ መጥቶ እንደሚያካፍለን ሙሉ እምነት አለን። ልክ እናንተም ደግሞ ይሄንን ጉዳይ ብዙዎች መስማት አለባችሁ። የቤታችሁ ላይ ተረጋግታችሁ ቁጭ ብላችሁ ስራ ቦታ ላይ መሆናችሁ ቀንጨብ አድርጋችሁ አትውሰዱ። ክፍሉን በአግባቡ ምንድን ነው እያለ ያለው የነበረው ነገር ምንድን ነው፣ ምንድን ነው የምንረዳው በዚህ ነገር ብላችሁ ተረጋግታችሁ ለመስማት ሞክሩ። እንደ አንድ ክርስቲያን በታማኝነት ሰምታችሁ ከዛ ደግሞ ጥያቄ አስተያየት ካላችሁ ደግሞ በ comment ማድረግ ትችላላችሁ። የትኛውንም ጥያቄ መልስ ልታገኙ ትችላላችሁ። እንዲሁም ደግሞ የትኛውም ጥያቄ ሲኖራችሁ በዚህ ከታች ባሉ ስልኮች ላይም ደግሞ ደውላችሁ contact ማድረግ ትችላላችሁ። በየትኛውም ጉዳይ እሱንም ፓስተርን የምትፈልጉ እኔንም ቀጥታ የምትፈልጉ ሰዎች በተለይ ከአስተምህሮ አንጻር፣ ከእግዚአብሔር ቃል አንጻር፣ ከቤተ ክርስቲያን አንጻር ያሉትን ነገሮች በአግባቡ መረዳት የሚችሉበትን ጉዳይ በዚህ ታገኛላችሁ ማለት ነው። በጣም እንወዳችኋለን፣ በጣም እናከብራችኋለን። እግዚአብሔር ዘመናችሁን ይባርክ። አሁን በጸሎት እንዘጋለን ማለት ነው።
የቤተ ክርስቲያን ወላጅ የሆንክ፣ የቤተ ክርስቲያን ደግሞ ሰሪ የሆንክ የእግዚአብሔር ልጅ መሲሁ ኢየሱስ ክርስቶስ ምስጋናና ክብርን ላንተ እንሰጣለን።
አሜን።
ቤተ ክርስቲያን ያንተ ናት፣ የማንም አይደለችም። ስለዚህ ደግሞ እውነትም ያንተ ስለሆነች ተመስገን።
አሜን።
በእውነት የሰው ስላልሆነች ያንተ ስለሆነች እናመሰግናለን።
አሜን። አሜን።
ይቺ ቤተ ክርስቲያን ደግሞ ሕያውነቷ አንተ ሕያው የሆንክ ጌታ ስለመሰረትካት ነው። ስለዚህ ደግሞ ይቺ ቤተክርስቲያን በምድር ላይ መጥተህ እስክትወስዳት ድረስ የምትሄድበትን መርህ መመሪያ ሰጥተሃታል። እሱም ደግሞ ያንተ ቃል የሆነው መጽሐፍ ቅዱሳችን። ይሄ መጽሐፍ ቅዱስ ጤናማ የሆነ አስተምሮን ምንም ግራ በማያጋባን መንገድ እንድንረዳው ሰጥተህናል። ደግሞ መረዳት እንችላለን። ምክንያቱም መለኮት መንፈስ ቅዱስ የጻፈው ስለሆነ፣ ደግሞም ቋንቋ ስለሆነ ቋንቋ ካወቅን ቋንቋ እንረዳለን። አንተም ቋንቋችን ትረዳለህ። እኛም በቋንቋ እንደምንግባባ ሁሉ ቃልህን መረዳት እንችላለን።
አሜን።
መንፈስ ቅዱስ በምትሰጠን አብርሆት ያንተን ቃል መረዳት እንችላለን። ስለዚህ ለቤተክርስቲያን ስለሰጠሃት መጽሐፍ ቅዱስ ጤናማ አስተምሮ እጅግ አድርገን እናመሰግናለን።
አሜን።
አሁን በየት እንደወደቀ አስብ ይላልና ቃሌ። እግዚአብሔር በዚህ ጉዳይ በወደቅንበት በዚህ ጉዳይ እግዚአብሔር ሆይ አንተ እንደገና እንድታስበን፣ ቀልባችን እንዲመለስ፣ እግዚአብሔር ከእግር ስር ከቃልህ እግር ስር ከዚህ መጽሐፍ እግር ስር እንድንቀመጥ እግዚአብሔር ሆይ እርዳን።
አሜን። አሜን።
ቃልህን ሳናውቅ ስላበላሸነው ነገር ጳውሎስ እንዳለው ሳላቅ ስላጠፋሁት ነገር ምሕረትን ካንተ እለምናለሁ እንዳለ ጌታው ሳናቅ ስላበላሸነው ነገር አንተ ምሕረት አድርግልን።
አሜን።
እያወቅን ለራሳችን ፍላጎት መጽሐፍ ቅዱስ ድምፅ አያወጣም እንጂ አውጥቶ እያለቀሰ እየጮኸ ልክ አይደላችሁም እያለ የራሳችንን ፍላጎት ግን እንዲደግፍልን ከአስተምሮ ጤናማ አስተምሮ ውጭ ስለሰበክንበት፣ ስላስተማርንበት፣ ስለመከርንበት፣ ስለኖርንበት ጊዜ ሁሉ አንተ ይቅር በለን።
አሜን።
ይህንን አገልግሎት ባርክ።
አሜን።
የወንድሜ ቤተክርስቲያን የሚመራትን ከመሪዎች ጋር የሚመሩትን ቤተክርስቲያን አገልግሎታቸውን ሁሉ አንተ ባርክ።
አሜን።
እናመሰግናለን ስለዚህ እድል ስለሰጠንም ጊዜ ተመስገን። በኢየሱስ ክርስቶስ በጌታችን ስም አሜን።
አሜን። ተባረክ ፓስተር። በጣም።